ቃልን አጠፍክ፣ ፍቅር ካለቀ እኔ ላይ ወሰለትክ።
ቆይ ስለማንና ስለምንድን ነው የምታወሪው? እውነቴ
አትዋሸኝ፣ ባይኔ ያየሁክ ሚኪ።
እውነቴ ለፍተን የገነባነውን ፍቅር እንደ ቀልድ አታጥፊው።
ከዛች ቀበጥ ልጅ ጋር እኛ ቦታ ላይ አላየውክም ሚኪ? ተናገራ፣ ዋሸው?
እውነቴ ሁሉም ነገር እንደምታስቢው አይደለም።
እንደማስበው ባይሆንማ ቀድመህ ትነግረኝ ነበር።
አንቺ መስለሽኝ ነው ምን እልሻለሁ። አሁን ይህን ዕቃ አስቀምጪው።
ለዛ ነዋ አይንን ስትይዝክ ደስ ያለክ።
እውነቴ እኔን ካልፈለግሽኝ ከተውሽኝ ሂጂ፣ ግን ስትመለሽ እውነቴ ታጭኛለሽ።
እቃቃ ጨዋታ ነው እንዴ ያልሺው?
እማዬ ቤት ይገባሉ። በቃ ከዚህ በኋላ እሱ በቅቶኛል።
ቤትሽንማ ትተሽ መጣሽ እኮ።
አላስገባም እያልሽኝ ነው?
ባለትዳር ልጄ በማይሆን ምክንያት ከባሌ ተጣላሁ ብላ ብትመጣ ዝም ብዬ የማስገባ እንኳን ሰነፍ ሴት አይደለሁ። ሂጂ እያልኩሽ ነው። አሁን ተነሽና ወደ ቤትሽ ሂጂ። በኋላ ግን በእኔ እንዳታዝኒ ነግሬሻለሁ። ተነሽ ሂጂ ወደ ቤትሽ።
እሺ ያው ሚኪ ሚኪዬ አባቴ፣ አሬ ሰው አለ፣ ድረሱልኝ፣ ድረሱልኝ፣ የሰው ያለ።
ክፋት መልክ ቢኖረው ኖሮ ሊሊን ይመስል ነበር እላለሁ። ዛሬ የሚኪ አባት የሰራው የተንኮል ስራ የገዛ ልጁን አሳጥቶት ነበር። ሚኪ እውነት ጥላው ስትሄድ ያ ሁሉ መስዋዕትነት የከፈልኩት ለፍቅራችን ነው፣ እውነትዬ አትሂጂ፣ ተመልሰሽ ስትመጪ ግን አታገኘኝም አላት። እሷ ግን እያስፈራራት ስለመሰላት አልሰማችውም። ሚኪም በራሱ ላይ እጁን አነሳ፣ ደም ስሩን በምላጭ ቆረጠው። ሰላም ውድና የተከበራችሁ የቢያና ቲዩብ ተከታታዮች እንደምን ቆያችሁ? ዛሬ እውነት ክፍል 21ን ይዤላችሁ መጥቻለሁ። ቪዲዮውን ስትጀምሩት like፣ subscribe በማድረግ የተለመደው ድጋፋችሁና ትብብራችሁ አይለየኝ። ስለምትከታተሉኝ በጣም አመሰግናለሁ። የእውነት እናት ትዳርሽ ብዙ ጠላት አለው፣ እኔ ጋር አትምጪ፣ እኔ እንደሆነ አላስገባሽም። አሁን ተነሽና ወደ ቤትሽ ሂጂ፣ እዚህ በቆየሽ ቁጥር የባልሽን ሕይወት አደጋ ላይ እየጣልሽው ነው አለቻት። እኔ በበኩሌ ዛሬ በእውነት እናት በጣም ተደስቻለሁ። ሂጂ ብላ ባታባረራት ኖሮ ሚኪ ደሙ ፈሶ አልቆ ሊሞት ይችል ነበር። እውነትም ቤት ስትደርስ ሚኪ ራሱን ስቶ ደሙ እየፈሰሰ አገኘችው። እርዳታም ጠየቀች። ጎረቤቶቿን ተጠራች። እናቷ ጋር ደውላ እያለቀሰች ሚኪ ራሱን አጠፋ አለቻት። ደረሱላትና ተባብረው ሚኪ ሆስፒታል ገባ። ሚኪን የምትወዱት መልካም ምኞታችሁን በ comment አሳውቁት። ሊሊ ለሚኪ አባት ደውላ የተፈጠረውን ነገር ሁሉ ነገረችው። ራሱን ሊያጠፋ እንደነበረና ሆስፒታል እንደገባ ሁሉንም ነገር ነገረችው። እሷም ሚኪን ልጠይቅ ብላ ወደ ሆስፒታል ስትገባ እውነት በአንቺ ምክንያት ነው እንዲህ የሆነው፣ ሚኪ አንድ ነገር ይሁንና እኔና አንቺ እንተያያለን፣ አልለቅሽም ብላ ከሆስፒታሉ በር አባረረቻት። የተፈጠረውን ሁሉ የሚኪ አባት ሲመለከት እነ ሚኪ በሰላም እንዲኖሩ ይፈቅድላቸው ይሆን ወይስ ሚኪና እውነትን የመለያየት ተንኮሉን አሁንም በድጋሚ እንደ አዲስ ይጀምር ይሆን? ግምታችሁን በ comment አሳውቁኝ። የዚህን ድራማ ቀጣይ ክፍል በዚሁ ቻናል ይዤላችሁ ስለምመጣ የቻናሉ ቤተሰብ መሆን አትርሱ። ስለምትከታተሉን፣ ሀሳብ አስተያየታችሁን ስለምትሰጡን እጅግ በጣም እናመሰግናለን። እስከ ቀጣይ ቸር ቆዩን።
Modest tranquility. Said I made up my mind.